ሀበነ እግዚኦ አእምሮ አዕይንተ አእምሮ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጳጉሜ ለአዲስ ዓመት ዋዜማ መዳረሻ በሰላም በጤና ሁላችንንም አደረሰን አደረሰን። በቸርነቱ ዓመትን የሚያቀናጅ አምላካችን በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እናት አባቶቼ፣ ወንድም እህቶቼ፣ የቅዱሳን ዝክር ተከታታዮች ቤተሰብ እንደምን አላችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደ የሰዓት አቆጣጠራችሁ የእግዚአብሔር ሰላም ይብዛላችሁ። ወንድማችን ሰይፈ ስላሴ መምህራችን አባታችን እግዚአብሔር አምላክ ከነ ልጆች ከነ ቤተሰብ የዘመን አገልግሎትን ይባርክልህ። ወንድማችን ብዙ ነገር እንድናቅ፣ ከበሽታችን እንድንፈወስ፣ ግንዛቤ እንዲኖረን፣ ለሃይማኖታችን ምን ያህል እውቀት እንደሌለን እውቀት እንዲኖረን ያደረክን እድሜና ጸጋ ያብዛል። በቤቱ አቆይቶሃልና እግዚአብሔር አምላክ ጸጋ በረከቱን ያብዛልህ። እኔ የምኖረው በስደት ዓለም በዱባይ ነው። ስሜ ወለተ ስላሴ ነው። YouTube ላይ ነው እኔ የቅዱሳን ዝክርን ያገኘሁት። መከታተል ከጀመርኩኝ ወደ 2 ዓመት ሊቀርበኝ ነው። ግን በስነ ስርዓት በልቦና በአእምሮዬ ማዳመጥ ከጀመርኩኝ አንድ 6 ወር ሆኖኛል። ግን በዚህ በ6 ወር ውስጥ የለመንኩትን የጠየቅኩትን ሁሉ እግዚአብሔር አሳክቶልኛል። እግዚአብሔር ይመስገን። እኔ አሁን ምስክርነት የሚሰጠው ከዚህ በፊትም ምስክርነት 4 ደቂቃ ከምናምን ሰከንድ ሰጥቼ ነበረ። ወንድሜ አላቀረብክልኝም። እንግዲህ እግዚአብሔር አልፈቀደም ይሆናል። ይሄንን ደግሞ እንደምታቀርብልኝ ሙሉ ተስፋ አድርጋለሁ እግዚአብሔር ከፈቀደ። እኔ ከዚህ በፊት የሰጠሁት ምስክር አሁንም ሳላካትት አልቀርም። አንድ ልጅ ነው ያለኝ። እሱም ሹፌር ነው። ከአቅሙ በላይ ነው። ሲኖ እየነዳ ነበረ። አሸዋ በየፊልዱ እየወጣ አሸዋ ያመጣ ነበረ። እነኚህ ሸኔዎች የያዙት። በሶስተኛው ቀን ልጄ ምን ሆነ፣ ልጄ ምን አጋጠመው ብዬ ስጨነቅ፣ እማ አምላክ የልጄን ድምፅ አሰሚኝ ብዬ ስጨነቅ ስጠበብ በሶስተኛው ቀን ልጄ ድምፁን ሰማሁት። ምን ሆነክ ነው ልጄ አስጨነቅከኝ፣ አስጠበብከኝ ሲለው እናቴ በሰው ሀገር አንድ ነገር ትሆኝብኛለሽ ብዬ ነው፣ እነኚህ ሸኔዎች ይዞኝ ነው እና እግዚአብሔር ፈቅዶ አንቺ የምትማጸኛት እማ አምላክ ፈቅዳ ረዳቴም ኦሮምኛ በደንብ ይችላል፣ እኔም ትንሽ ትንሽ ስለምችል በዛ አማካኝነት ተለቀኩኝ። በጣም ተጨንቄ ነበር እናቴ። እኔ ሳንዴ የሆነውን ሁኜ ነበረ፣ ነገር ግን ላንቺ በጣም ነበረ የሚጨነቀው አለኝ። እውነትም ለመናገር ደግሞ ብቻውን ነው ተከራይቶ ያለው። ጎረቤትን ቢጠይቅ ደግሞ ለምዶታል፣ field ይወጣል ይቆያል ስለሚመጣ ያንን መልስ ነበረ የሚሰጡኝ፣ ወይንም ባትሪ ዘግቶበት ነው የሚሉኝ እንጂ እንደዚህ ችግር አጋጥሞ ነው የሚል ሰው አልነበረም። ነገር ግን እማ አምላክ የጠየቅኳትን አላሳፈረችኝም እና የልጄን ድምፅ አሰማች። አንዱ ምስክር ይሄ ነውና እልል ብላችሁ አመስግኑልኝ። ለእግዚአብሔር የሚከፈለው ነገር የለምና ክብሩን እንግለጽ። እልል ብላችሁ አመስግኑልኝ። ከዛ እመብርሃን ይሄን ስራ አስተይልኝ ተው ብዬ ስጠይቀው እሺ ስለማይለኝ እመብርሃን ይሄን ስራ አስተይልኝ ብዬ ተማጸንኳት። ኪዳነ ምሕረት በዕለተ ቀኗ አስተወችልኝ። ከዛ ደግሞ ቤት ሲቀመጥ ወደ 6 ወር ሆነ። 6 ወር ሲሆን ልጄ እንዴት ነህ ደህና ነህ ሲለው እናቴ እህል መብላቴን ያየሽው የቤት ኪራይ መክፈልሽን ያየሽው ነው አእምሮ የተጨናነቀ ቤት ውስጥ ተቀምጬ ብሎ ደግሞ ሲያስጨንቀኝ እንደ ልማዴ እንደ ሰው አቤት የምትለኝ እማ አምላክ አንቺ ድረሽልኝ፣ አንቺን ጠይቄ አስተውሽልኝ፣ አሁን ደግሞ አንቺን ልማጸንሽ፣ ይሄ ልጅ በዛ አነሰ ደሞዙን አልልም ወጥቶ የሚገባበት አእምሮ የሚያርፍበት ስራ ከሰጠሽልኝ በወሩ ምስክርነት እሰጣለሁ ብዬ ተማጸንኳት። በለመንኳት በወሯ እናቴ ወር ሳይሞላ ስራ አገኘና ስራ ገባ። እልል ብላችሁ አመስግኑልኝ። ለእኔ የሰማችን አምላክ እናንተንም ትስማችሁ፣ የልባችሁን ማሻት ከኃጢአት በቀር ትፈጽምላችሁ። እልልልልልልልልልልልልል እልልልልልልልልልል እልልልልልል ብላችሁ አመስግኑልኝ። ወደ ራሴ ህይወት ደግሞ ስመለስ ወደ ራሴ ህይወት ያው እንግዲህ ሰው ቤት ያላችሁ እህቶቼ በሙላችሁ ታውቃላችሁ። አረብ ቤት ያላችሁ ሰዎች ትንሽ ሲያማችሁ ተደጋግሞ ወደ ሐኪም ቤት ከተኬደ ምን እንደምንባል ታውቃላችሁ። እኔ ደግሞ ካለብኝ ባህሪ የሚሰጡኝም በነዶን የሚሰጡኝም መድኃኒት አልወስደውም። ለምን ከዚህ በፊትም የደም ማነስ ስላለብኝና የሴቶች የወር ልማድ በጣም ያስቸግረኝ ነበረ። ከመጣ አይቆምልኝም ነበር። በየ15 ቀኑ ይመጣል። እስከ 3 ሳምንት እስከ 21 ቀን ድረስ ወሩ ሙሉ እንደዚህ እየፈሰሰ ያስቸግረኝ ነበረና ጸበሉን አንድ እህታችን ምስክርነት ስትሰጥ ሰምቼ ያንን ጸበል መከታተል ከጀመርኩኝ እሱም ቀጥ ብሎ ቆመልኝ። እልል ብላችሁ አመስግኑልኝ። ከእንደገና ጉልበቴን ያመኛል። አውራ ጣቴን አንድ ጊዜ እንኳን አምስት ቦታ ተወግቼ የአጥንት ማፈንገጥ ነው ተብዬ አመት ሙሉ ታምሜ ነበረ። ጉልበቴንም እንደዚህ ከአንድም ሁለት ጊዜ እስትሬ የተነሳው ምንም የለብሽም ነው የሚባለው። ክኒን ይሰጠኛል፣ ውጣለሁ። ክኒኑ ሲያልቅ ይነሳብኛል። እና ይሄን ሁሉ ጸበሉን መጠመቅ ከጀመርኩኝ ወንድማችን ብርሃነ ስላሴ ጸበሉን አምናችሁ በልቦና አዳምጣችሁ ተጠቀሙ ሲል ያንን መጠቀም ከጀመርኩ ያንን ጸበሉን በእምነት እየጠጣሁኝ እየተጠመቅኩኝ ይሄንን መጠቀም ከጀመርኩኝ እጄም ምንም ነገር እቃ የማይዝልኝ፣ ማንካ እንኳን መያዝ የማይችልልኝ፣ እቃ ሲያጥበው በአራቱ ጣቶቼና በቀኝ እጄ ተጠቅሜ ነበር የሚያጥበው። ጓደኞቼን ጫን ያለው አብሬ የሚሰራቸው ልጆችን እንደዚህ ችግሬን ስለሚያውቁ ይቀበሉኛል። እቃ ማንሳት አልችልም። ያ ሁሉ ተቀርፎልኛልና እልል ብላችሁ አመስግኑልኝ፣ እልል ብላችሁ አመስግኑልኝ። ለእናንተ ለእኔ የደረሰ ለእናንተ የሚድረስ ወንድማችን እግዚአብሔር ይስጥልኝ። ከዚህ የበለጠ ደግሞ ያጎደልኩትን እግዚአብሔር ይሙላልን። አመሰግናለሁ። እንግዲህ record በዛ ወንድሜ ይቅርታ አድርግልኝ። ከተቻለ የእመቤቴ ቀን አቅርብልኝ፣ ካልተቻለ ደግሞ እግዚአብሔር የፈቀደ ቀን አቅርብልኝ። ሰላማችሁ ይብዛ።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ በድጋሜ እንኳን ለበዓሉ ለሩፋኤል መልአክ ሊቀ መላእክት ወመልከ ጼዴቅ ወሰራጵዮን ወዘርአ ያዕቆብ ንጉሥ ዘኢትዮጵያ በዕለቱ ታስበው ስለሚውሉ ቅዱሳን መታሰቢያ ክብረ በዓል በእውነት በሰላምና በጤና አደረሰን አደረሳችሁ። እንግዲህ ዛሬ በጳጉሜ 3 በመነሻው ጳጉሜ 1 ላይ እንዴት ይከበራል፣ ለምን የሚለውን ሊቀ ሊቃውንት እዝራ በደንብ አስረድተውናል። በተለይ ደግሞ እንግዲህ በዛሬው ዕለት በጳጉሜ 3 ምንድን ነው የሚከበረው፣ ስለ ምንድን ነው የሚለውንም ከዚሁ ካገኘኋቸው ከመጽሐፍቶች ያሉትን እንደ እግዚአብሔር በጎ ፍቃድ አንዳንድ ነገሮችን ለማስታወስ እሞክራለሁ። ሁላችሁም እንግዲህ የቅዱሳን ዝክር ተከታታዮች በቴሌግራም ቻናላችን መጣችሁ የጳጉሜ 3ን ኢትዮጵያ ሌሊቱን ሙሉ በዝማሬ፣ በጸሎት፣ በመጠመቅ እንደምናሳልፈው በዚህ በስደት ዓለም ደግሞ ባለን አውድ ተገናኝተን በአንድነት እናሳልፋለን ማለት ነው። ስለዚህ ሁላችሁም ተጋብዛችኋል ማለት ነው። እንግዲህ በዚህ ዕለት መልአኩ ቅዱስ ሩፋኤል እንደዚሁ መልከ ጼዴቅ ካህኑ ለእግዚአብሔር ቅዱስ ሰራጵዮስን ይታሰባሉ። የጻድቁ የጦቢትና የጦቢያ ታሪክ ይተረካል። መጽሐፍ ጦቢትም ይነበባል። የዓመቱ መጨረሻም ስለሆነ የክርስቶስ ዳግም መምጣት ይታሰባል። እንግዲህ በኢትዮጵያ ታሪክ ደግሞ አጼ ዘርዓ ያዕቆብ የተባለውን ገናና ንጉሥ ያረፈው በዛሬቱ ዕለት ስለሆነ እነዚህን ሁሉ የምንዘክርበት፣ ሰማይ የሚከፈትበት፣ በተለይ ደግሞ ስለ ገናናው ስለ ቅዱስ ሩፋኤል የሚነገርበት ነው። ስለዚህ ስለ ቅዱስ ሩፋኤል ትንሽ ማውራት ይጠበቅብናል፣ እግዚአብሔር ቢረዳን ማለት ነው። በመዝሙር 33 ቁጥር 37 ምንድን ነው የሚለው?
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይለናል። በእነዚህ በሚፈሩ፣ እግዚአብሔርን በሚወዱ፣ እግዚአብሔርን በሚያከብሩና ወደ እግዚአብሔር በሚጸልዩ ሰዎች ዙሪያ የእግዚአብሔር መልአክ በዙሪያቸው ይሰፍራል ይላል ነቢየ እግዚአብሔር ቅዱስ ዳዊት። መስፈር ብቻ ሳይሆን ያድናቸውማል ይለናል። አያችሁ፣ የእግዚአብሔር መልአክ አሁንም ሁላችንንም ያድነን። ስለዚህ ነው እንግዲህ ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ሩፋኤል መልአክ በሚፈሩት ወይም ስሙን በሚያወድሱ በሚጠሩ በወር በገባ በ13 ሩፋኤልን ለሚዘክሩ ሰዎች የደረሰላቸውን ያደረገላቸውን አንስተን በመጽሐፍ ቅዱስም ሳምራዊቷን ዳስሰን ወደ ቀጣይ ጸሎት ነው የምናልፈው ማለት ነው። ስለዚህ ከስሙ ትርጓሜ ብንነሳ ሩፋ ማለት ጤና ወይም ፈውስ ወይም መድኃኒት ማለት ነው። ኤል ማለት ደግሞ አምላክ ነው። ስለዚህ ይህንን መጽሐፍ ድርሳን ስንመለከት ቅዱስ ሩፋኤል ማለት ከአምላክ የተሰጠ ፈውስ ማለት መሆኑን በደንብ እንረዳለን። ከአምላክ የተሰጠ ፈውስ ወይም ከአምላክ የተሰጠ ጤና፣ ከአምላክ የተሰጠ መድኃኒት ለነዚህ ለጦቢት ያደረገላቸው መድኃኒት በጉዟቸው መካከል ሐዋርያው ቅዱስ ጳውሎስ አንዳንድ እንግዶች መላእክትን በእንግድነት ተቀብለዋል ይለናል። ጻድቅ ጦቢትም ሊቀ መላእክትን ቅዱስ ሩፋኤል ወደ ቤቱ መጥቶ የተገለጸለት ተጓዥ መንገደኛ ተመስሎ በእንግድነት ተቀብለውታል። በጉዟቸው ሁሉ ግን አብሯቸው ይጓዝ ነበረ፣ አብሯቸው የተኛ ነበረ፣ የሚበላ መስሎ አብሯቸው ይበላ ነበረ። አዎ ይሄ ሩፋኤል የተባለው መድኃኒት የሆነው ፈታሄ ማህፀን፣ አዎ ማህፀንን እንዲፈታ ከእግዚአብሔር ስልጣን የተሰጠው ሹመት ያለው። አዎ አሁን ብዙ ጊዜ ፈታሄ ማህፀን ስንል የሚመስለን ብቻ ነው። እሱም ነው። ግን በምጥ በተያያዙ ጊዜ እናቶች እህቶች ከምጣቸው እንዲገላግላቸው ብቻ ይመስላል። ፈታሄ ማህፀን የሚለውን ግን ወደ በኋላ ላይ አብረን እናየዋለን። ስለዚህ ቅዱስ ሩፋኤል የወላድ ማህፀንን እንዲፈታ ከእግዚአብሔር ስለተሾመ በምጥ የተያዙ ሴቶች ሁሉ አዎ ይህንን አውቀው ጸሎተ መልኩን ድርሳኑን በመጸለይ ማየ ጸሎቱን አሁን እኔና እናንተ የምንጠቀመው ማየ ጸሎት ይባላል። ጠጥተው ተጠምቀው ፈጥነው እንዲወልዱ የሚያስረዳ የሚነግር የሚረዳ መልአክ ነው። ስለዚህም ማህፀንን ፈቶ የልጅን ፍሬ የሚሰጥ ታምራትን የሚያደርግ በተለይ ደግሞ ከህመም ጋር በተያያዘ ህመም፣ ቁስላ ቁስል የተለያዩ የሚያሰቃየን ይህንን መልአክ መማፀን ይኖርብናል፣ መለመን። ለምን ከተሰጠው አንዱ ቃል ኪዳኑ ከተሰጠው ጸጋው አንዱ ስለሆነ ልንለምን ይገባናል ማለት ነው። መልአኩም ፈጥኖ ይረዳናል። በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ያለውን ኃይለ ቃል ላነብላችሁ እወዳለሁ። ነቢየ እግዚአብሔር ቅዱስ ሙሴ በተጨነቀ ጊዜ እግዚአብሔር ምን አለው? በመንገድ ይጠብቅህ ዘንድ ወዳዘጋጀውም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ አለው። አያችሁ፣ በመንገድህ ይጠብቅህ ዘንድ። ከዚህ በመቀጠል ድርሳነ ሩፋኤል ዘጳጉሜን አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆ አካላት ሶስት ብንል፣ በባህሪ በሕልውና በመለኮት አንድ አምላክ ብንል አምነን ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሆኑ የሰማያውያን ሊቃነ መላእክት ሶስተኛ የሆነ የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመበት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህ የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሆነ የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበረ። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከነዚህም ውስጥ እስክንድሪያ ከምትባል አገር ዳርቻ ባለች ደሴት ላይ ክቡር በሆነ በቅዱስ ሩፋኤል ስም የተሰራች ይህቺ ቤተ ክርስቲያን ትገኝበት ነበረ። ስራዋንም ሰርቶ በፈጸመ ጊዜ በዚችው ዕለት በታላቅ ክቡር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምእመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተንቀጠቀጠች፣ ተናወጸች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከነቀጥቃጡም የተነሳ የቤተ ክርስቲያኒቱም በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር ከሌሎች አሳንባሪዎች እጅግ በጣም የሚበልጥ አሳንባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳንባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ወይም ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችን አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሆነው ወደ ቅዱስ ሩፋኤል ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሆነ ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳንባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች የቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆዩ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳንባሪው ተንቀሳቀሰና የረጋው ባሕር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗን ፈራረሰች። በዚያች ቦታ ላይም የሚኖሩት ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሆነ የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባሕር ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንም ይጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለቅዱስ ሩፋኤል ሰላም እንልሃለን። ደዌ ኃጢአትን ይፈውስላል፣ ቁስል ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸው በስጋቸው ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ተአምራትን ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ እንዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና እንዲሁ በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበረ። ወደ ወደቡም በደረስን ጊዜ ቅድስትና ክብርት በሆነች በዕለተ ሰንበት ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ከእርሷ ስንመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእርሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረሰን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፍ ብሉይ በእናንተ ዘንድ ቢኖር እማር እመረምር ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቅም አሉት። እኔም እስኪ አምጣታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዝሙርቱ ፊት ያደረጋቸውን ልዩ ልዩ ተአምራትና ስለ ሰማይና ምድር ጥንት ተፈጥሮ እንዲሁም ከፍጥረተ ዓለም እስከ ህልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች አገኘሁ። እንዲሁም ሌሎች መጻሕፍትን ስመረምር ደቀ መዛሙርቱ ምስጢረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስን ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈው እንዲህ የሚል ነበረ። ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደ ሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለ እሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልዳለን አሉት። እሱም ከወሩ ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቃቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርብሉታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ማለት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ከሦስቱ ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ቅዱስ ሩፋኤልንና ክብርህንና ገናናነትን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤል ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረግም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላከ ወሰብ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የእኔ ስም ቅዱስ ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና ነገር ግን ስለ የዋህነቴና ስለ ማዳኔ የሰውም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ እጨምርላቸዋለሁ። አስፈጽሜ መላእክትንም እልክላቸዋለሁ። እኔ ቅዱስ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብና ይቅር ባይ የሆነ ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባሕሪ ሕይወቱ የሆነ መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። በዚች የደስታና የሕይወት ቀን በሆነች በዛሬይቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አቅና እንዲሁም የጽጌ ረዳ አበባና ዘንባባ ለክርስቲያኖች አበርክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆነውን እነሱን እግዚአብሔር በአዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ቅዱስ ሩፋኤል ነኝ። እንደ ሌሎች የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንዱ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነች በዛሬቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክተለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በዚህ ዓለም ስብከተ ወንጌል አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁል ጊዜ እጠብቃችኋለሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቃቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንን ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራትን እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁል ጊዜ ማድረግ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይለምናልና ይማልዳልና። የቅዱስ ሩፋኤል ጸሎት በረከቱ በእኔ በኃጥኡና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በድንግል ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌው ለሆነው ለመልከ ጼዴቅ ካህን ሰላም እላለሁ። ጠቢባን ወይም አዋቂዎች ታሪኩን እንደ ጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ከተዘጋጀበት የመቃብር ቦታ የዚህ ካህን ማረፊያው ወይም መኖሪያው ከዚያ ነው። የሳይንስ አዋቂዎች የሆኑ እንበጥሊሞስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓታት በየአራቱ ዓመት ሲደመሩ ስድስተኛይቱን የጳጉሜ ቀን ያስገኛሉ። በዚችም ዕለት ያረፉ ወይም የሞቱ መልካም ዕረፍትን ይሆንላቸዋል። በእውነት ያለ ሐሰት። የቅዱስ ሩፋኤል በረከትና ረድኤቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበል። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ በቅዱስ ፋኑኤል የምልጃ ጸሎት አማካኝነት በምድራዊት ቅድስት ቤተ ክርስቲያን ፊት ቆሜ የማቀርብልህን ስብሐት ጸሎት በሰማያዊት ታዕካ መንግሥት ተቀበለኝ። አቤቱ ሐሰተኞችን ቀጣፊዎችን የምትቀስፍበት ጽኑ መቅሰፍት በባሕሪ ያለ ነውና ሊቀስፉኝ የሚተነኳኮሉትን የአመፀኞች መንጋ ሊቀ መላእክት ፋኑኤል በሰይፍ አጭዶ አጭዶ ይጣላቸው። ይህም እንደ ቸርነትህ እንጂ እንደ እኔ ኃጢአት በደል አይሁን፣ አሜን። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ይህንን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል፣ ክስትናኤል በህድናኤል፣ አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ፣ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔን ኃጥኡን አገልጋይና እኛን ሁላችን እዚህ የተሰበሰብነውን ጠላቶች ሁሉ አጥፋና በልቦናዬ ብርሃንን ሳልብኝ፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል ገስጸህ ባለበት እንዲጸና ያደረግህ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔርን የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ፣ በዚህ መለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ሆይ ተቀበለን። እንደ ቸርነትህ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ትልክልን ትሰጠን ዘንድ ያንተ በጎ ፍቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ድምፅ ምስል የምትከታተሉ ሁላችሁም በተቻላችሁ መጠን share በማድረግ፣ like በማድረግ፣ subscribe ያላረጋችሁ subscribe በማድረግ በማስደረግ ይህን አገልግሎት ትደግፉልን ዘንድ በሥላሴ ስም እለምናችኋለሁ። ከዚህ በመቀጠል ደግሞ መልክአ ሩፋኤልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መልክ ዜማ ዘቅዱስ ሩፋኤል። ሰላም ለተፈጥሮትከ በሌሊት ዘእሑድ ወለተስእሎትከ ካዕበ እምነፋስ ወነድ ሩፋኤል ሊቆሙ ለጾታ ሠለስቱ ነገድ ዓዋዲ ተሰመይከ ማኅፀነ ኵሉ ትውልድ በከመ ይቤ ዮሐንስ ወልደ ነጎድጓድ። ሰላም ለዝክረ ስምከ ተጸውዖ ዘቀደመ በአፈ አምላክ አዳም እንበለ ይሰመይ ስመ ሩፋኤል ምልአኒ ወወስከኒ ዳግመ መንፈስ ቅዱሳዊ አእምሮ እንተ ኢፈለጠ ሰላመ ወአምላካዊ ጥበብ ዘየዐዱ ዐቅመ። ሰላም ለሥዕርተ ርእስከ በጥበበ አምላክ ዘተገብረ ወለርእስከ ዘኮነ መልዕልተ መልክዕ ሥሩረ ዐቃቤ ሥራይ ሩፋኤል ከመ ቃለ መጽሐፍ ነገረ ብእሲት ጥዕየት እምሕማመ በአንሶሰውከ ምድረ ወብርሃነ ተጸገወ ብእሲ ዘጾረ ብእሲ ዘዖረ ብእሲ ዘዖረ። ሰላም ለገጽከ እግዚአብሔር ዘነጽሖ ለቀራንብቲከ እለ ይትረአያ በተባይጾ ሩፋኤል ኢታንትግ እምህላዌከ ሐውጾ ለጸረ ነፍስየ በረድኤትከ አዕቅጾ ወውስተ ግብአ ጕሕልትም ወነሢአከ ማዕጾ። ሰላም እብል ለአዕይንቲከ ፍሡሓት ለአእዛኒከ ጉባኤ ስእለታት ሩፋኤል መንፈስ ወመልአከ ሕይወት ሦከ ኃጢአትየ አውዒ እግዚኦ ለለ ጊዜ ኵሉ ሰዓት እስመ ነበልባል አንተ ወውዑይ እሳት ወውዑይ እሳት። ሰላም ለመላትሒከ ዘኅብሮ ነበልባል ለአእናፊከ መሳክወ ጼና ዘሣህል ሩፋኤል ሱቀኒ እምነ ትንታኔ ወሀብል ታሕተ ወግር ዘአሰርጎ በዘኢይትፈታሕ ሐብል ለመልአከ ውዴ ዘባሕርየ ንዴተ ምድር። ሰላም ለከናፍሪከ እለ ኢያጸርዓ ስብሐታተ ወለአፉከ ቀዳሲ ምስጢረ ሥላሴ ቅድስተ ሩፋኤል መንፈስ ወመልአከ ሕይወት አንተ ሴስየኒ ለጸማድከ ኵሎ ዕለተ ምስለ ወይነ ምስጢር ዕጹን ማየዊ ኅብስተ። ሰላም ለአስናኒከ አስናነ መልአክ ግሩም ለልሳንከሂ ግብረ መለኮት አዳም ለልሳንከሂ ግብረ መለኮት አዳም ሩፋኤል መልአክ ርሑቀ ሥጋ ወደም ኢያዕቅጸኒ መሥገርቱ ለአርዌ ኃጢአት ርጉም በኃይለ ዚአከ እፍትክ ዐርክከ ድቁም። ሰላም ለቃልከ ዘይደምፅ እመብረቅ ለእስትንፋስከሂ እስትንፋሰ ሕይወት ረቂቅ ሩፋኤል ሐዋርያ ወመልአከ ጽድቅ ይጸንዑከ እግዚኦ እሱራነ በዓል በጻሕቅ ነዓ ነዓ እምህላዌከ ምጡቅ ውስተ ቤትከ ዛቲ ክርስቶሳዊት ምርፋቅ። ሰላም ለጕርዔከ ድምፀ ግብናሁ መደንግፅ ለክሳድከሂ በከተማ መትከፍት ህኑጽ ሩፋኤል አሐዱ እምነ ትጉሃን አብያጽ ይትወሰክ ዘልፈ እግዚኦ ቀስተ አፉከ ብቁጽ ከመ ጸረ ነፍስየ ይንድፍ ትእዛዝከ ሐጽ። ሰላም ለመታክፍቲከ መናብርተ ክቡር ክሳድ ለአክናፊከሂ መልዕልተ ዘባን ውዱዝ ሩፋኤል አሐዱ እምእሳታውያን ነገድ ደብረ ኃጢአትየ ይንሥት እግዚኦ ኃይለ ዚአከ ፍድፉድ ወኦሞ ጌጋይየ ያውዒ በፍጥረትከ ነድ። ሰላም ለዘባንከ ዘይትሞጣ ነበልባል ለእንግድዓከሂ መዝገበ አእምሮ ዘተብህለ መልአከ ኃይል ሩፋኤል እስእለከ ስኢለ ነሢአከ ወልታ እመዊእ ወሰይፈ ሥልጣን ስሑለ እምጸረ ነፍስየ ትትፈደይ፣ እምጸረ ነፍስየ ትትፈደይ በቀለ። ሰላም ለሕፅንከ ሕፅነ ነበልባል ውዑይ ወለአእዳዊከ ርሑቅ እምትዝምደ መሬት ወማይ በእንቲአየ ጥባዕ ሩፋኤል፣ በእንቲአየ ጥባዕ፣ በእንቲአየ ጥባዕ፣ በእንቲአየ ጥባዕ ሩፋኤል ዐቃቤ ሥራይ ትቅብአኒ እምርቲንከ ኢያይድወኒ ጌጋይ ወእምነ ብልዕከ ብዕለ እሳተፍ ነዳይ። ሰላም ለመዛርዒከ ለአህጉለ አርዌ ዘጸንዐ ለኵርናዕከ እንበለ ተፈልጦ ዘጸብአ ሩፋኤል መዋኢ እንተ ትትዐጸፍ መዊአ እምደዌ ኃጢአት ትትፈወስ አባልየ እምርቲንከ ቅብአ ለኀበ ጦብያ ከመ ፈወስኮ ከዊነከ ሰብአ። ሰላም ለእመትከ እመተ ክቡር መልአክ ለእራኅከሂ ዘኢይሰፋ በበክዕ ቀዳሴ ምስጢር ሩፋኤል ካህነ አምላክ አስተሳትፈኒ እምክርከ ለለ ጊዜ ጽባሕ ወሰርክ በዘመውኦ ዐርክከ ለአርዌ ድሩክ። ሰላም ለአጻብዒከ አዕይንተ ጦቢት ዘፈወሳ ወለአጽፋሪከ ደርገ ዘኵላ ሞት ዓሣ መልአከ ምስጢር ሩፋኤል ወዘውገ ርቡዓን እንስሳ አዕይንትየ እግዚኦ አጻብዒከ ይግስሳ ከመ እደ መልአክ ገሰሶ ለነቢይ ዘሱሳ። ሰላም ለገበዋቲከ ስርግዋነ ምንትብ አክናፍ ለከርሥከ ሩመ ብእሲ ዘሰልፍ ሩፋኤል አሐዱ ሊቀ አእላፍ አብስረኒ ነገረ ሣህል ለወልደ ላሜሕ ፍልሱፍ ከመ ዕፀ ማይ አብሰረቶ የዋሂት ዖፍ። ሰላም ለልብከ ሕሩመ ጽልመት ወሂስ ወለኅሊናከ ዘይሔሊ አድኅኖተ ኵሉ ዘነፍስ አስተርእየኒ ሩፋኤል መልአከ ጥዒና ወፈውስ በራብዕት ዕለት ለአይኅዎ እማኅተሞ ንጉሥ በንፍቀ ሕማሙ ዘአስተርአይኮ ለብእሲ ቀሲስ። ሰላም ለንዋየ ውስጥከ ዘኢይትአመር ኩነቱ ወለእንብርትከ ረቂቅ ዘግብረ ተርእዮ አልቦቱ ሩፋኤል አሐዱ እምነ ሊቃናት ሰብዐቱ ውቁፈ ይኩን በቅድሜከ መዓዛ ማሕሌትየ ዝንቱ ከመ ቅድመ አምላክ ኮነ ለአቤል መሥዋዕቱ። ሰላም ለሐቌከ ዘያስተርኢ ነደ ዐጢቆ ለአቍያጺከ እለ ይነብራ በተላጽቆ ለበረከትከ ሩፋኤል እስመ ሕሊናየ ይጽዕቆ ነዓ ትባርክ ማኅበረነ ወከመ ታስተባዝኅ ጽድቆ በአመስቅሎ ከመ ባረከ እስራኤል ደቂቆ። ሰላም ለአብራኪከ ለአስተብርኮ እለ ተፈጥራ ለአእጋርከ በሰረገላ ነድ ዘየሐውራ ግሩመ መልክዕ ሩፋኤል መስፍነ ትጉሃን ሐራ ሰብሐተከ እግዚኦ እምነ በአሕመሚ መከራ በጢሰ ዕጣን ደቂቅ ጊዜ ድኅነት ሣራ። ሰላም ለሰኮናከ እምሰኮና አዳም ብዑድ ወሰላም ካዕበ ለዘዚአከ መከየድ ሩፋኤል ሊቆሙ ለእሳታውያን ነገድ ምግባረ አጥሪ እግዚኦ ዘምስለ ሃይማኖት ፍድፉድ ወአእምሮ እትመልአ ፍቁርከ አብድ። ሰላም እብል ለአጻብዒከ ርሱናተ አጻብዒከ ርሱናተ ለአጽፋሪከ ይንበል እፍልጥ አሐተ። እስኩ ንግረኒ ሩፋኤል፣ እስኩ ንግረኒ ሩፋኤል ወአጠይቀኒ ዘንተ። እፎ ፈተዉ ትጉሃን ኢማዳዊ ፍትወተ ወእፎ ኀሠሡ መላእክተ ሥጋዌ ሥርዓተ። ሰላም ለቆምከ ዘአካለ መልአክ መጠን ወለመልክዕከ ዓይነ ዘየሐይስ ሥነ ብርሃኑ ገባሬ መንክራት ሩፋኤል መንክራቲከ እዜኑ እለ ይጸብእዋ ለነፍስየ አመ ግብረ ጸብእ ወጠኑ ውዱቃነ ቅድሜየ ይኩኑ። መግቢያ። ነዓብየ እንዘ ታተሉ ሊቃናተ ከመ ትፈጽም ኵሎ ዘልቡናየ ተምኔተ፣ ከመ ትፈጽም ኵሎ ዘልቡናየ ተምኔተ ሩፋኤል ለኵሉ እንተ ትስእል ምሕረተ ለሰብእ ወለእንስሳ ፈታሔ ማሕፀኖሙ አንተ ወጽላሎትከ ያነሥእ ምውተ። እምሰማያት ልዑላን ከመ ታዕርግ ስእለቶሙ ለጻድቃን ወሰማይ ዘትወርድ ሎሙ ሩፋኤል ኃያል ለድኩማን ኃይሎሙ ከመ ታዕርግ ማሕሌትየ አምዕለከ በስሙ ለእግዚአብሔር ወልድ ወበስማ ለእሙ ተወኪፈከ እግዚኦ ዘንተ አምኃየ ዘአቅረብኩ ለከ መጠነ ክሂል ብየ፣ መጠነ ክሂል ብየ ሩፋኤል ባዕል እንተ ታብዕል ነዳየ ዕስየኒ ለፍቁርከ ዕሴተ ሠናየ ዘእዝነ መዋቲ ኢሰምዐ ወዘዓይን ኢርእየ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ሩፋኤል ሆይ፣ በችሎታዬ መጠን ያቀረብኩልህን ይህንን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ፣ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔም ይህንንም ድምፅ ለሚሰሙት በሙሉ ስጠን፣ አሜን። አቤቱ የቅዱስ ሩፋኤል አምላክ ሆይ፣ እኔንና ሁላችን እዚህ የተሰበሰብነው ወዳጆችህን ከመከራ ሥጋና ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙትን ፈውስ፣ ለታሰሩትን መፈታት እግዚአብሔር ይልክልን ዘንድ በአንድነት ሁነን ቅዱስ የሆነውን ገናና የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ የምትመለከቱ ሁሉ share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ሩፋኤል ስም እንጠይቃችኋለን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው።
በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።